ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን ወቅታዊና አዳዲስ መረጃዎች ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና ዜናዎች። በትግራይ አስቸኳይ እርዳታ ካልደረሰ የ77ቱ ሁኔታ ሊከሰት ይችላል ተባለ። በሌላ ዜናም ጋዜጠኛ ተስፋለም ወልደየስ ከእስር ተለቀቀ። በፈረንሳይ ካቶሊክ ቤተ ክርስቲያን በሺዎች የሚቆጠሩ ካህናት በሕፃናት ላይ ወሲባዊ ጥቃት አድርሰዋል ተባለ። በቆሎን ወደ ቢራ የቀየረው የዩኒቨርሲቲ ተማሪ። ዝርዝሩን የምናስደምጣችሁ ይሆናል። አብራችሁን ቆዩ። በአሁኑ ወቅት በትግራይ ክልል ውስጥ አስቸኳይ እርዳታ አቅርቦት እንዲደርስ ካልተደረገ በ1977 ዓ.ም የነበረው ሁኔታ ሊከሰት እንደሚችል ዶክተር ሀጎስ ጎደፋይ ተናገሩ። ባለፈው ዓመት ጦርነቱ ከተከሰተ በኋላ የፌዴራል መንግስቱ የክልሉ አስተዳደራዊ መዋቅርን ህገወጥ ብሎ ቢያፈርሰውም የጤና ቢሮ ኃላፊ እንደሆኑ የሚነገሩት ዶክተር ሀጎስ ያለው የሰብአዊ ቀውስ ሁኔታ አሳሳቢ መሆኑን ተናግረዋል። በትግራይ ክልል በረሃብ ምክንያት የሞቱ ሰዎች ቁጥር በርካታ መሆኑን ለቢቢሲ ትግርኛ ዶክተር ሀጎስ ጎደፋይ በክልሉ የመገናኛ ዘዴዎች ችግር በመኖሩ የረሃቡን መጠን ሙሉ በሙሉ ለማወቅ አዳጋች እንዳደረገው ገልጸዋል። የደረሱንን መረጃዎች ስናይ ግን በቀን በሆስፒታሉ ከ3 እስከ 4 ሰዎች በረሃብ እየሞቱ ነው ያሉት ዶክተር ሀጎስ ጎደፋይ በማዕከላዊ ዞን አካባቢዎች ተንቤን፣ አድዋና አክሱም፣ ዛና የሰሜን ምዕራብ አካባቢዎች፣ በራያ እንዲሁም እንዳምሆኒ በደቡብ ምስራቅ ደረጃው ቢለያይም በርካታ ወረዳዎች አደጋ ላይ መሆናቸውን ተናግረዋል። እነዚህ አካባቢዎች ከዚህ በፊትም በረሃብ የሚጠቁ እንደነበሩ ኃላፊው አክለው አመልክተዋል። ዶክተር ሀጎስ በክልሉ ያለውን ሁኔታ ለመመልከት በተለያዩ አካባቢዎች ተንቀሳቅሰው እንደነበር ገልጸው በተለይም በማዕከላዊ ዞን ራያ አካባቢ እንዲሁም ተንቤን ያለውን ሁኔታ መታዘባቸውን ይናገራሉ። የረሃብ ሁኔታው እየባሰበት ነው። በተለይም በህፃናት፣ በሚያጠቡ እናቶችና በነፍሰ ጡሮች ላይ የሚታየው ችግር ሰፊ ነው ብለዋል። ያለው ሁኔታ በዓለም ደረጃ ባለው የምግብ እጥረት መለኪያ ሲለካ 25% ደርሷል። አንድ ሀገር 15% ከደረሰ አደጋ ላይ እንዳለች ታውቆ የምግብ እርዳታ ለማደል እቅድ ይወጣል። አሁን እዚህ 25% ደርሷል ሲሉ ተናግረዋል። የረሃቡ ደረጃ ከወረዳ ወረዳ እንደሚለያይ የሚናገሩት ዶክተር ሀጎስ አማካዩን ቁጥር ነው እየገለጽኩ ያለሁት እንጂ በአንዳንድ ደረጃዎች ከ30% በላይም ደርሷል። አሁን አስቸኳይ እርዳታ መቅረብ ካልቻለ ወደ 77ቱ ሁኔታ ልንሸጋገር እንችላለን ሲሉ ስጋታቸውን ገልጸዋል። በትግራይ ከ1 ዓመት በታች የዕድሜ ክልል የሚገኙ ህጻናት ከ250 ሺህ በላይ እንደሚሆኑ፣ ከ5 ዓመት በታች የሚሆኑት ደግሞ 1 ሚሊዮን እንደሚደርሱ ኃላፊው ጠቅሰዋል። ከእነዚህ መካከል ከ60 እስከ 70 በመቶዎቹ በረሃብ አደጋ ላይ የወደቁ ሲሆን በአሁኑ ጊዜ ወደ ሆስፒታሎች እየገቡ ካሉት ህጻናት አብዛኛዎቹ ከረሃብ ጋር በተያያዘ ባጋጠማቸው ችግር ምክንያት ነው። የጤና ኬላዎች የተለያዩ የሕክምና አገልግሎቶች እንዲሰጡ ቢጠበቅባቸውም ይህንን እያደረጉ አለመሆኑን የተናገሩት ዶክተር ሀጎስ በረሃብ የተጎዱ ሰዎች ወደ ሕክምና ተቋም ቢመጡም በሆስፒታሎች በቂ የምግብ አቅርቦት ባለመኖሩ ችግሩ የበለጠ ፈታኝ መሆኑን ያስረዳሉ። ትልቁ ችግር ደግሞ በሆስፒታሎች በቂ ምግብ አለመኖሩ ነው። አልጋ ይዘው ለሚታከሙም በቂ ምግብ የለም ብለዋል። ነፍሰ ጡርና የሚያጠቡ እናቶችን በከባድ ችግር ውስጥ ናቸው ያሉት። በቂ ምግብ አያገኙም። የሚያገኟትም ቅድሚያ ለልጆቻቸውና ለቤተሰብ ነው የሚያውሏት። በዚህ ምክንያት በአሁኑ ጊዜ 78% ነፍሰ ጡርና የሚያጠቡ እናቶች ችግር ላይ ወድቀዋል ብለዋል። በትግራይ ውስጥ የነበሩት የጤና ተቋማት 90% ከአገልግሎት ውጪ መሆናቸውን ዶክተር ሀጎስ አክለው ተናግረዋል። ከ22,000 በላይ የጤና ባለሙያዎች ተበትነዋል። ወደ 37 የሚሆኑ ሰራተኞች አገልግሎት እየሰጡ በነበሩበት ወቅት ተገለዋል። በምዕራብ ትግራይ ብቻ 78 የጤና ባለሙያዎች የአካል ጉዳት ደርሶባቸዋል ሲሉ ያለውን ሁኔታ ገልጸዋል። የጤና ተቋማት ምንም አይነት ሕክምና መስጫ ቁሳቁስ እንደሌላቸው ጨምረው ተናግረዋል። ትግራይ ውስጥ መድኃኒት የሚባል የለም ያሉት ኃላፊው ዶክተር ሀጎስ የልብ ችግር ላለባቸው፣ የኤችአይቪ እና የስኳር ህሙማን ቢያንስ ቢያንስ ለ3 ወር ተቀማጭ መድኃኒት ያስፈልግ እንደነበረ ይናገራሉ። የወባ በሽታን ጨምሮ ሰዎች በተለያዩ በሽታዎች እየተጠቁ ነው ያሉት ዶክተር ሀጎስ የነበረው መድኃኒት አልቆ አስቸጋሪ ሁኔታ ላይ መሆናቸውን ገልጸዋል። የትግራይ ክልል በህወሓት አማጽያን እጅ መውደቁን ተከትሎ የግንኙነት መስመሮች የተቋረጡ ሲሆን ባንክ፣ የቴሌኮሙኒኬሽን አገልግሎት እንዲሁም መብራት ተቋርጧል። የክልሉ ጤና ቢሮ ኃላፊም ጥሬ ገንዘብ የለም፣ የጤና አገልግሎት እጥረትም ከዚሁ ጋር የሚያያዝ ነው፣ አሁን በነፃ ነው እየሰራን ያለ ነው ብለዋል። የትግራይ አማጽያን በርካታ የክልሉን ግዛቶች ከተቆጣጠሩበት ጊዜ ጀምሮ ሁሉም መንገዶችና መገናኛ መስመሮች በመዘጋታቸው ከ90% በላይ የክልሉ ህዝብ ለረሃብ አደጋ እንደተጋለጠ የተባበሩት መንግስታት ድርጅት ያወጣው መረጃ ያመለክታል። አንድ ዓመት ሊሞላው አንድ ወር የቀረው የትግራይ ጦርነት እጅግ ከፍተኛ ሰብአዊ ቀውሶችን ሲያስከትል በርካታ የጤና ተቋማትም ወድመዋል። ወደ ቀጣዩ ዜና አልፋለሁ። የኢትዮጵያ ኢንሳይደር ድረገጽ መስራችና ዋና አዘጋጅ ጋዜጠኛ ተስፋለም ወልደየስ ከእስር ተለቀቀ። ለ3 ቀናት ያህል በእስር ላይ የቆየው ጋዜጠኛ ተስፋለም ከደቂቃዎች በፊት ከእስር ቤት መውጣቱን ቢቢሲ ከጠበቃውና ከራሱ ከተስፋለም አረጋግጧል። ለማንኛውም ተፈትቻለሁ፣ ገና ከእስር ቤት ከወጣሁ 3 ደቂቃዎች ሆኖኛል ሲል ተስፋለም ለቢቢሲ ዘጋቢ ተናግሯል። በወቅቱም ከፖሊስ ጣቢያ ወጥቶ መኪና ውስጥ እየገባ ነበር።
ቅዳሜ ረፋድ ላይ በቁጥጥር ስር የዋለው ተስፋለም ሜክሲኮ በሚገኘው የፌዴራል ፖሊስ ጣቢያ ውስጥ ዛሬ ቃሉን እንደሰጠ ቢቢሲ ከጠበቃው አቶ ሽብሩ በለጠ መረዳት ችሏል። የጋዜጠኛውንም እስር ተከትሎ ለጋዜጠኞች መብት የሚሟገቱት Committee to Protect Journalists እና Reporters Without Borders በአስቸኳይ እንዲፈታ በትናንትናው ዕለት ጠይቀው ነበር። ተስፋለም በኢትዮጵያ ኢንሳይደር የማህበራዊ ትስስር ገጹ በኢሬቻ በዓል ላይ መስከረም 25 2014 ዓ.ም የተነሳው ተቃውሞ ቪዲዮዎችን ከለጠፈ በኋላ ብዙም ሳይቆይ በቁጥጥር ስር መዋሉን ሲፒጄ ገልጿል። የፌዴራል ፖሊስ የወንጀል ምርመራ ቢሮ ምክትል ኃላፊ አቶ ሙሊሳ አብዲሳ ጋዜጠኛ ተስፋለም ወልደየስ በፌዴራል ፖሊስ እጅ ስር እንደሚገኝ ለቢቢሲ አረጋግጠው ነበር። ኃላፊው እንደተናገሩት ተስፋለም በአሁኑ ጊዜ የፌዴራል ፖሊስ የምርመራ ቢሮ የሜክሲኮ ማቆያ እንደሚገኝ ገልጸው ምንም የሚፈጠር ነገር የለም፣ ያለውን ነገር እያጣራን ነው፣ ምንም የሚያሰጋ ነገር የለም ሲሉ ለቢቢሲ ተናግረዋል። የወንጀል ምርመራ ቢሮ ምክትል ኃላፊው ጋዜጠኛ ተስፋለም በቁጥጥር ስር ስለዋለበት ጉዳይ ዝርዝር መረጃ ከመስጠት ተቆጥበዋል። ይህ ተግባር መንግስት በፕሬሱ ላይ ነፃ የሆነ ወይንም የተቃውሞ ሽፋንን ከማበረታታት ይልቅ ለማፈን የሚያደርገው ተከታታይ ጥቃቶችን የሚያጋለጥ ነው በማለት ሲፒጄ በትዊተር ገጹ አስፍሯል። ሲፒጄ ፖሊስ ጋዜጠኛውን በአስቸኳይ እንዲፈታም ጠይቋል። ተስፋለም ከዚህ ቀደም በሽብር ወንጀል ከአንድ ዓመት በላይ መታሰሩን ድርጅቱ ጠቁሞ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ቀደመው ሚዲያዊ አፈና ስልቶች መመለሱ የሚያሳዝን ነው ብሏል። Reporters Without Borders በበኩሉ በትዊተር ገጹ በበዓሉ ላይ የተሰማውን ተቃውሞ ሲቀርጽ በቁጥጥር ስር የዋለው ተስፋለም በአስቸኳይ እንዲፈታ የኢትዮጵያ ባለስልጣናትን ጠይቋል። በአገሪቱ ውስጥ የጸረ መንግስት ተቃዋሚዎችን መቅረጽ ክልክል ነው፣ ከስራው በስተቀር ምንም አላደረገም፣ ጋዜጠኝነት ወንጀል አይደለም ሲል መልእክቱን አስተላልፏል። ተስፋለም ወልደየስ ዜናና ትንታኔ የሚቀርብበት ኢትዮጵያን ኢንሳይደር የተባለው ድረገጽ መስራችና ዋና አዘጋጅ ሲሆን ገጹ በተለይ ወቅታዊ የፖለቲካ ዜናዎችን በማቅረብ እየታወቀ ያለ ከመሆኑ በተጨማሪ ማህበራዊ ሚዲያ ላይም በርካታ ተከታታዮችን በማፍራት ላይ ያለ ነው። ቢቢሲ ከታማኝ ምንጮቹ መረዳት እንደቻለው ጋዜጠኛ ተስፋለም በጸጥታ ኃይሎች ቁጥጥር ስር ከዋለ በኋላ መኖሪያ ቤቱ ላይ ፍተሻ መካሄዱን ገልጸዋል። ከውጭ ወዳገኘነው መረጃ ስናልፍ በፈረንሳይ ካቶሊክ ቤተ ክርስቲያን በሺዎች የሚቆጠሩ ካህናት በሕፃናት ላይ ወሲባዊ ጥቃት አድርሰዋል ተባለ። በፈረንሳይ በባለፉት 70 ዓመታት ውስጥ በካቶሊክ ቄሶች 216,000 ያህል ተጎጂዎች የወሲባዊ ጥቃት ሰለባ መሆናቸውን አንድ ምርመራ አጋልጧል። በፈረንሳይ ካቶሊክ ቤተ ክርስቲያን በሺዎች የሚቆጠሩ ካህናት በሕፃናት ላይ ወሲባዊ ጥቃትን ፈጽመዋል ሲል በቤተ ክርስቲያኗ ውስጥ የደረሱ ጥቃቶችን የሚመረምር ኮሚሽን ኃላፊ ተናግረዋል። ምርመራው ከአውሮፓውያኑ 1950 ጊዜ ጀምሮ ያለውን ጥቃት ፈትሿል። ማርክ ሳውቬ ለፈረንሳይ መገናኛ ብዙኃን እንደገለጹት ኮሚሽኑ ከ2900 እስከ 3200 የሚደርሱ ጥቃት ፈጻሚ ካህናትንና ሌሎች የቤተ ክርስቲያኗ አገልጋዮችን አግኝቷል። በአጠቃላይ በቤተ ክርስቲያኗ 115,000 ካህናት እና አገልጋዮች አሉ። ምናልባትም በቤተ ክርስቲያኒቱ ምዕመናን የተፈጸመው ቁጥር ሲካተት 330,000 እንደሚሆንም ተናግረዋል። አንድ የጥቃቱ ሰለባ ሪፖርቱን በፈረንሳይ ታሪክ ውስጥ የለውጥ ምዕራፍ ብሎታል። አክለውም ይህ ዝቅተኛው ግምት ነው ብለዋል። ኮሚሽኑ በዛሬው ዕለት ረዘም ያለው ሪፖርቱን ያወጣ ሲሆን ይህም በቤተ ክርስቲያኗ ፍርድ ቤት፣ ፖሊስ መዛግብት እንዲሁም ከተጎጂዎች ጋር በተደረገ ቃለ ምልልስ ላይ የተመሰረተ ነው። በሌሎች ሀገሮች ውስጥ በርካታ ወሲባዊ ቅሌቶችን ተከትሎም ነው የፈረንሳይ ካቶሊክ ቤተ ክርስቲያን በአውሮፓውያኑ 2018 ማጣራቱ የተጀመረው። ከፍተኛ የመንግስት ሰራተኛ የሆኑት ኮሚሽነሩ ለፈረንሳይ ለሞንድ ጋዜጣ እንደተናገሩት ኮሚሽኑ የወንጀል ድርጊት ሊጀመር በሚችልባቸው 22 ጉዳዮች ላይ ለአቃቢያን ሕግ ማስረጃ ሰጥቷል ብለዋል። አክለውም ጳጳሳትና ሌሎች ከፍተኛ የቤተ ክርስቲያኒቱ ባለስልጣናት በሕይወት ስላሉ የቤተ ክርስቲያኑ አገልጋዮች ክሶች ተነግሯቸዋል በማለት አስረድተዋል። የኮሚሽኑ አባላት የሕክምና ባለሙያዎችን፣ የታሪክ ጸሐፊዎችን፣ የማህበራዊ ጥናት ባለሙያዎችንና የነገረ መለኮት ምሁራንን አካቷል። ከ2 ዓመት ተኩል በላይ በወሰደው በዚህ ምርመራ ከ6500 በላይ ተጎጂዎችና ምስክሮች ማናገር ችለዋል። የመጨረሻው ሪፖርት 2500 ገጾች አሉት። የሮማው ካቶሊክ ህትመት ዘ ታብሌት ክሪስቶፈር ላም ለቢቢሲ እንደገለጹት የደረሱት ጥሰቶች ቤተ ክርስቲያኒቱን በ500 ዓመታት ውስጥ ወደ ትልቁ ቀውስ አስገብቷታል ብለዋል። ከቅርብ ወራት በፊትም የሮማው ፖፕ ፍራንሲስ የካቶሊክ ቤተ ክርስቲያን የወንጀለኛ መቅጫ ሕጉ ላይ ከፍተኛ ማሻሻያ በማድረግ ወሲባዊ ጥቃቶች ላይ ሰፊ ትርጓሜ በመስጠት ቅጣት እንዲጣልባቸው ተወስኗል። ማሻሻያው መሰረት ወሲባዊ ጥቃት የሚባለው ለአካለ መጠን ያልደረሱ ልጆችን መመልመል፣ የህፃናት ወሲብ ቪዲዮዎችን ይዞ መገኘት፣ ወሲባዊ ጥቃት ወንጀሎችን መሸፋፈን ይገኙበታል። በመጨረሻም ፈጠራ፣ በቆሎን ወደ ቢራ የቀየረው የዩኒቨርሲቲ ተማሪ። በቆሎ ቢራና ውስኪ ማምረት ችያለሁ። ይህንን የሚለው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአራተኛ ዓመት የኬሚካል ኢንጂነሪንግ ተማሪ የሆነው ኤርሚያስ ዋቅሹማ ነው። ይህም ብቻ አይደለም። ውስኪን ለማምረት ይወስድ የነበረውን ከ7 እስከ 10 ዓመት ጊዜ ኤርሚያስ በማሳጠር በ3 ወር ውስጥ ማምረት መቻሉን ይናገራል። ኤርሚያስ በቆሎን ተጠቅሞ ቢራና ውስኪ ማምረት የፈለገበትን ምክንያት ሲያስረዳ የተትረፈረፈ ምርት በአገሪቱ ውስጥ መኖሩን በማንሳት ነው። ቢራ በተለምዶ ከገብስ እንደሚመረት የሚናገረው ኤርሚያስ ባለፉት 6 ወራት በቆሎ ላይ አተኩሮ በመስራት ጥሩ የሚባል የአልኮል መጠጥ ምርት ማግኘቱን ይናገራል።
በኢትዮጵያ የተለያዩ ክፍሎች በቆሎ በስፋት እንደሚመረት የሚናገረው ኤርሚያስ ለዚህ የፈጠራ ሀሳቡም ይህ መነሻ ሆኖ አገልግሎታል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪው ኤርሚያስ ቢራ ለማምረት የፈለገበት ሌላ ምክንያት በአሁን ሰዓት ይህ የአልኮል መጠጥ ያለውን የደንበኞች ብዛት በማስተዋል ነው። ይህ ከፍተኛ የደንበኛ ቁጥር እያገኘ ያለ ኢንዱስትሪ በእንደዚህ አይነት ፈጠራ ቢታገዝ የምርት ጥራቱ ሳይወርድ በዝቅተኛ ዋጋ የደንበኞቹን ፍላጎት ማርካት እንደሚችል ይናገራል። ወደ ኢትዮጵያ ውስኪ የሚገባው ከባህር ማዶ መሆኑን የሚናገረው ኤርሚያስ ሀገር ውስጥ በማምረት የውጭ ምንዛሬ ማዳን፣ ወደ ባህር ማዶ በመላክ ደግሞ ገቢ ማግኘት እንደሚቻል ይናገራል። ይህንን ሀሳቡን በቅድሚያ ለሚማርበት ዩኒቨርሲቲ በፕሮፖዛል መልክ አቅርቦ ተቀባይነት ሲያገኝ ወደ ምርመራ ስራው መግባቱን ኤርሚያስ ያስታውሳል። ባለፉት 6 ወራት በዚህ ስራ ላይ በተሰማራበት ወቅት ውጣ ውረዶች እንደነበሩት የሚያስረዳው ኤርሚያስ ሁሉንም በደል ለመወጣት ከእንቅልፍ ተፋቶ ጊዜውን ሰጥቶ መስራቱን ያስረዳል። ከተግዳሮቶቹ መካከል በቂ የገንዘብ ድጋፍ አለመኖር፣ የሚሰራውን ስራ ለሌሎች አስረድቶ ወይንም አቅርቦ ተቀባይነት የማግኘት ችግር ነበረበት። የአራተኛ ዓመት የዩኒቨርሲቲ ተማሪ የሆነው ኤርሚያስ ሌላው የነበረበት ተግዳሮት ትምህርቱን ከምርምር ሰዓቱ ጋር አጣጥሞ መሄድ እንደነበር ለቢቢሲ ተናግሯል። ኤርሚያስ በአሁኑ ሰዓት በሙከራ ደረጃ ከሄኒከን ቢራ ጋር በመተባበር 1000 ሊትር ቢራ አምርቷል። ባለፈው ወር የኢንዱስትሪው ተወካዮች እንዲሁም የዩኒቨርሲቲ አስተዳደርና መምህራን በተገኙበት የቅምሻ ፕሮግራም ተዘጋጅቶ በጎ ምላሽ እንዳገኘም ያስረዳል። ኤርሚያስ ይህንን አዲስ የምርምር ውጤት መስራት የጀመረው በኮቪድ-19 ወቅት ሲሆን የሚማረበት ዩኒቨርሲቲና ሄኒከን ቢራ ፋብሪካ ለስራው ስኬት ከፍተኛ እገዛ አድርገዋል። ይህ የቢራ ምርት ገበያ ላይ ወጥቶ ገበያ ላይ ካሉት ሌሎች ምርቶች ጋር ተፎካክሮ ሲሸጥ የማየት ህልም አለው። በሱ እጅ የተመረተ ቢራ በሁሉም የቢራ አፍቃሪያን እጅ ቢገኝ፣ በሁሉም የቢራ አፍቃሪያን ጉሮሮ ቢንቆረቆር ደስታው ነው። ኤርሚያስ ያመረተው ቢራ የአልኮል መጠኑ 4.79% ነው። ይህም ገበያ ላይ ካለው ቢራ ጋር የሚወዳደር መሆኑን ገልጿል። እንዲሁም የጠመኩት ውስኪ የአልኮል መጠኑ 42% ነው። ይህም ቢሆን ገበያ ላይ ከሚገኘው ውስኪ ጋር ተወዳዳሪ የሚያደርገው ነው ሲል በኩራት ይናገራል። አብረው የሚሰሩት አጋሮቹ እንደሚፈልግ የሚናገረው ኤርሚያስ በቀጣይ ዓመታት ወደ ገበያ ይገባል የሚል እምነት አለው። ኤርሚያስ ዋቅሹማ የፈጠራ ስራውን በአእምሮ ንብረት ባለቤትነት ለማስመዝገብ እየሰራ መሆኑን ተናግሯል። ውድ የቃራሚ ሚዲያ ተከታታዮች፣ ከቢቢሲ አማርኛ ያገኘነውን መረጃ ስብስብ አስደምጠናችኋል። በሌላ የዜና ስብስብ እስከምንገናኝ መልካም ቆይታ።